ብልጽግና ፓርቲ ባካሄደው አንደኛ ጉባኤ ላይ ትኩረት ሰጥቼ እሰራባቸዋለሁ ካላቸው ጉዳዮች መካከል ሌብነትና የተደራጀ ስርቆትን በመከላከል፣ የመልካም አስተዳደር ችግሮችን በመቅረፍ፣ የአገልጋይነት ስብዕናን የተላበሰ ጠንካራ የፓርቲ መስተጋብር በመፍጠር የሕዝቡን ሁለንተናዊ ተጠቃሚነት ማረጋገጥ የሚለው ይጠቀሳል። ይህን ጉዳይ ለማሳካት ከማን ምን ይጠበቃል በሚለው ሀሳብ ዙሪያ ከአዲስ አበባ ነዋሪዎች ባሰባሰብነው ሀሳብ መሰረት የመልካም አስተዳደር ችግሮችና የተደራጁ ሌብነቶች እንዲቀረፉ በተለይም ከአመራሩ ብዙ እንደሚጠበቅ ያነሳሉ።
ሌብነትን፣ ስርቆትን ማስቀረት ያስፈልጋል። መልካም አስተዳደርን በሰፊው ማስፈን ያስፈልጋል በሀገር ላይ። ይህንን የብልጽግና ፓርቲ ከላይ ጀምሮ እስከታች ድረስ ያለው ባለስልጣን፣ ተሳታፊ ኃይሎች በሙሉ ይህንን ሊታገሉ ይገባል ባይ ነኝ እኔ።
አመራሩ ትልቅ ኃላፊነት አለበት። አገሪቷን ማስተዳደር ስለቻለ በተቻለ መጠን በታማኝነት ህብረተሰቡን ማገልገል አለበት። ዋናው ችግር ታማኝነት ነው። ለአንድ መንግስት ሰራተኛ በተቀመጠበት ቢሮ ባለጉዳዮችን በአግባቡና በስነ ስርዓት ማስተናገድ ይጠበቅበታል። ይሄ ደግሞ ወሳኝ ነው።
ከአመራሩ የሚጠበቀው እንግዲህ ህዝቡን በአንድነት በእኩል ዓይን በማየትና የሙሰኞችን ማጋለጥ ነው።
አንደኛ አመራሩ በራሱ በአንድነት ቆሞ የህዝቡን ጥያቄ በሙሉ ልብ በስሜት ጊዜ ሰጥቶ የህዝቡን ጥያቄ ማዳመጥ፣ የህዝቡን ጥያቄ ካዳመጠ በኋላ እና ዝርዝሩን ከተረዳ በኋላ ለህዝቡ ጥያቄ ተገቢ ምላሽ መስጠት።
በቁርጠኝነት ያሉ ችግሮችን የህብረተሰቡን ጥሩ መልካም አስተዳደር እንዲመጣና የተሻለ ስራ ለመስራት ብልጽግና ፓርቲ የሚፈልገውን ሀሳብ ወደ ተግባር እንዲቀየር ከተፈለገ በእኔ እምነትና በእኔ አስተሳሰብ መሆን ያለበት የምለው ህዝቡ ጋር ከወረዳም ጀምሮ ምናምን ተነጋግረው መፍትሄው እያለ እየወጣ ወደ ላይ ቢመጣና መሰላሉን ጠብቆ ቢመጣና ከላይ ወደ ታች ከታች ወደ ላይ መሳል ያለው connection ወይም መተሳሰር ሳይቆራረጥ ተዋረድ ቢኖረው መፍትሄ ይመጣል ነው የምለው።
በተለይ አሁን አሁን በስፋት እየተንሰራፋ የመጣውን የሌብነትና የመልካም አስተዳደር ችግሮችን መቅረፍ የሚቻለው ሁሉም ባለድርሻ የሚችለውን መወጣት ሲችል ነው። ከአመራሩ ባሻገር ደግሞ ተገልጋዩ ህብረተሰብ መብትና ግዴታውን በማክበር መታገል የሚችል ከሆነ በእርግጥም የመልካም አስተዳደር ችግሮቹንም ሆነ አስከፊውን የሌብነት መስመር እንደሚያደርቀው ነዋሪዎች ይጠቅሳሉ።
ህዝቡ ደግሞ ከፍርሃት ቆፈን ወጥቶ መብቱንም ግዴታውንም በተመጣጠነ ሁኔታ፣ መብትም አለ ግዴታ፣ ግዴታም አለ መብት አይሆንም። ሁለቱም ሚዛን መጠበቅ አለባቸውና መብት እስከሆነ ድረስ መብታቸውን መጠየቅ አለባቸው። ከግዴታም ከሆነ ባለው ሁኔታ ግዴታውን እያንዳንዱ ሰው መወጣት አለበት ብዬ አስባለሁ።
ለመልካም አስተዳደር ሲባል ሁላችንም መታገል አለብን። ማንኛውም ሰው፣ መንግስት ብቻ አይደለም መታገል አለበት እና እኛ ስንታገል ነው ሁሉ ነገር ሊቀረፍ የሚችለው። ገብቷል። እኛ ራሳችን የሆነ እንትን ከሰጠን ነገ ሁሉ ነገር እየተስፋፋ ይሄዳል ማለት በእጃችን ከሄድን ማለት ነው። በእጃችን ከሄድን በጣም አስቸጋሪ ነው የሚሆነው። መሆን የለበትም። መታገል ነው የሚያስፈልገው። በትክክለኛው መንገድ document ን ይዘህ ልትስተናገድ ይገባል እንጂ ገንዘብ ስለሰጠ ብቻ ልትስተናገድ አይገባም። ይሄ አገርን ወደ ኋላ ያስቀራል።
አንድ ቦታ ለመግባት ለምሳሌ አሁን ጉቦ ከሚሰጥ በትክክለኛው መብቱ በተጠበቀ ሁኔታ ይህንን አስጠብቆ መሄድ አለበት። ግን የሻይ ቡና ብሎ የሻይ ፍራንክ የሚሰጥ ከሆነ ግን ለመቼውም ይልቅ ሙስና አይቀረጽም። ስለዚህ ይህንን ህብረተሰቡ እንደ መብት ለምሳሌ አሁን አንድ ቢሮ ገብቶ ጉዳዩን አስፈጽሞ መሄድ የሚፈልግ ከሆነ መብቱንና ጉዳዩን በትክክለኛው ያለምንም ሳንቲም ወጪ ሳያደርግ ማድረግ ይሄን ማስለመድ አለበት ለሙሰኝነቶቹ። አለዛ ግን ያው እንደተባለው ሙሰኝነት ሊጠፋ አይችልም። መልካም ብልጽግና አስተዳደርም ሊኖር አይችልም።
ህዝብ እንደ ህዝብ እንደምታውቀው ህዝቡን ያሳተፈ ውይይት ያስፈልጋል። የህዝቡን ችግሮች መፍታት፣ በየደረጃ ያለውን የህዝብ ችግር የወረዳውንም የቀበሌውንም የክፍለ ከተማውንም ችግሮች ለመፍታት ህዝቡም ደግሞ ከመንግስት አካል ጋር ቆሞ እንደዚህ አይነት ችግሮች አሉ፣ በአመራር ደረጃ ያለው ችግሮች እነዚህ እነዚህ ናቸው፣ ጥቆማ ከማስጣት ጀምሮ ህዝብ ያለውን ችግር በአንድነት ከአካባቢ አመራር ጋር ሆኖ ያለውን ችግር ለመፍታት በአንድነት ማቆም ያስፈልጋል።
አለፍ ሲልም አመራር ማለት የህዝቡን ችግር ለመቅረፍ የሚችል የተሻለ አቅም ያለው በመሆኑ በመልካም ስነ ምግባርና ታታሪነት ማገልገል ይገባዋል የሚሉት አስተያየት ሰጪዎቹ ለሀገር እድገትና ለውጥ የሚተጉ አመራሮችን ወደፊት በሚመጥናቸው ቦታ ላይ ማስቀመጥ ደግሞ እንደ ፓርቲም ሆነ እንደ መንግስት የሚጠበቅ ነው ይላሉ።
ህብረተሰቡን በተረጋጋ ሁኔታ ተረጋግቶ በሰላም እንዲኖር በየሄዱበት መልካም ስነ ምግባር በማሳየት ህብረተሰቡን በቅን ማገልገል አለባቸው። ዋናው ነገር የኢኮኖሚም የፖለቲካም ለውጥ የሚያስፈልገው እያንዳንዱ በዚህ በፓርቲ ዙሪያ የተሰባሰቡ ህብረተሰቡን በአግባቡና በስነ ስርዓቱ ሲያስተናግዱ ነው እና ይሄ ነው የምለው። ይሄንን በአግባቡ እንዲወጡ አደራላለሁ።
ለመልካም የሚያስቡ ሰዎች፣ ለሀገር የሚያስቡ ሰዎች፣ ለህዝብ የሚያስቡ ሰዎች፣ ለለውጥ የሚያስቡ ሰዎች እዚያ ቦታ ላይ መቀመጥ አለባቸው። ከላይ እስከታች ደግሞ መንግስት መስራት አለበት፣ መቆጣጠር አለበት። በወረዳ፣ በክፍለ ከተማ፣ በቀበሌ፣ በከተማ ይሄንን መንግስት ሰርጎ ገብቶ መከታተል አለበት።
ከዚህ ባሻገርም የተለያዩ ተቋማት ኃላፊነታቸውን በመወጣት የሌብነትና የመልካም አስተዳደር ችግሮች እንዲቀረፉ የበኩላቸውን ሚና እንዲወጡም ጠይቀዋል።
እነ ጸረ ሙስና፣ የእንባ ጠባቂ ምንድን ነው ኮሚሽን የሚባለው አለ። ሌሎች ሌሎች በሀገሪቱ ያሉ እነዚህ ተቋማት ከፍተኛ የሆነ ስራ መስራት አለባቸው፣ መከታተል አለባቸው። ያዝለቀቅ ማድረግ የለባቸውም። እየጀመሩ ይተውታል። ከድሮ ጀምሮ እስካሁን ድረስ እነዚህ እንባ ጠባቂ የምትለው፣ ጸረ ሙስና የምትለው ለቀቅ እንትን ጠበቅ አድርገው አይይዙትም። ከላይ ጀምሮ፣ ከዋናው ጀምሮ እስከታች ድረስ መከታተል አለባቸው በመላ ሀገሪቱ። ይህ ሲሆን ነው ብልጽግናችን ዳር ሊደርስ የሚችለው፣ ሊያብብ የሚችለው፣ ፍሬ ሊያፈራ የሚችለው።